የአውደ ዓመት መምጣት ያለው ደስታ፣ የትንሣኤው ብስራት በሁሉም ስፍራ ሲሰማ፣ በአንድነት ለመቀበል ስንዘጋጅ፣ ምርጡን ማዕድ አቅርበን ያማረውን ለብሰን ፍቅርን በፈገግታ ስንቀባበል፣ በዓል የሚደምቀው ተሰባስበን ስንካፈል፣ አይለየን የሚል ምርቃት የሚያጠግበን፣ መተሳሰባችን አብሮ የሚያኖረን፣ ያኔ ማንነታችን ደምቆ ደስታችን ይጎላል። ከዓመት ዓመት ያድርሰን በስኬት ያስብላል። እንዲሁ እንዳለን በአንድነት መልካም የትንሣኤ በዓል። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምን ዋላችሁ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ወደ ሰዓቱ የስፖርት ዜናዎቻችን አለፍን። የስፖርት ዘገባችን የክብር ስፖንሰር ስንቄ ባንክን እያመሰገንኩኝ ከዜናዎቹ ጋር ነጻነት ጫን ያለው ቆይታ አደርጋለሁ። በኢትዮጵያ ፕሪምየር ሊግ አዳማ ከተማና ባህር ዳር ከተማ ድል አደረጉ። በሐዋሳ ከተማ ጅማሬውን ባደረገው የ23ኛ ሳምንት የሊጉ ጨዋታ ባህር ዳር ከተማ ድሬዳዋ ከተማ ረትቷል። ሀብታሙ ታደሰ በመጀመሪያው አጋማሽ 17ኛው ደቂቃ ላይ ያስቆጠራት ብቸኛ ግብ የጣና ሞገዶቹን ባለድል አድርጓል። በውጤቱም ተስተካካይ ጨዋታውን ድል ካደረገ በኋላ በተከታታይ 3 ነጥብ ያገኘው ባህር ዳር 40 ነጥቦችን ይዞ ወደ ሶስተኛ ደረጃ ከፍ ሲል ድሬዳዋ በ33 ነጥብ ስምንተኛ ነው። በተመሳሳይ ቀደም ብሎ በተካሄደው ጨዋታ አዳማ ከተማ ሻሸመኔ ከተማን 1-0 በመርታት ደረጃውን አሻሽሏል። ነቢል ኑሪ 49ኛው ደቂቃ ባስቆጠራት ብቸኛ ግብ 1-0 የረታው አዳማ ከተማ ውጤቱን ተከትሎ ነጥቡን 37 በማድረስ ሌሎች ክለቦች እስኪጫወቱ ድረስ ወደ አምስተኛ ደረጃ ከፍ ብሏል። ተሸናፊው ሻሸመኔ ከተማ በበኩሉ በ13 ነጥብ 15ኛ ነው። ሊጉ ዛሬ ቀጥሎ ሲደረግ የሳምንቱ ታላቅ ጨዋታ ምሽት 12 ሰዓት በኢትዮጵያ ቡናና ኢትዮጵያ ንግድ ባንክ መካከል ይደረጋል። ንግድ ባንክ መሪነቱን ለማጠናከር፣ ኢትዮጵያ ቡና ደግሞ ከዋንጫው ፉክክር ላለመራቅ የሚያደርጉት ጨዋታ ነው። በተመሳሳይ ቀን 10 ሰዓት ኢትዮጵያ መድን ከሀምበሪቾ ይገናኛሉ። ስፖርት አብሮነትን በማጠናከር ያለውን ሚናን በመጠቀም የኢትዮጵያውያንን የመረዳዳት ባህል ማጎልበት እንደሚገባ ተገለጸ። በሸገር ከተማ አስተዳደር በገላን ክፍለ ከተማ የሚገኘው የሲዳማ አዋሽ ኤሊው የጤና ስፖርት ቡድን የፋሲካ በዓልን ምክንያት በማድረግ የማዕድ ማጋራት መርሃ ግብር አጋርቷል። መሰረት ተስፋዬ።
በ2011 ዓ.ም የተመሰረተው የኤሊው የጤና ስፖርት ቡድን የኢትዮጵያውያን መገለጫ የሆነውን የመደጋገፍ ባህልን በማጠናከሩ ረገድ የተለያዩ ተግባራትን እያከናወነ ማህበራዊ ኃላፊነቱን እየተወጣ እንደሚገኝ ይገልጻል። ማህበሩ በተለይ ስፖርት የአብሮነትን ባህል ለማጎልበት ያለውን ሚና በመጠቀም በተመሰረተ በአጭር ጊዜ ውስጥ በተለያዩ የበጎ አድራጎት ተግባራት ላይ እየተሳተፈ እንደሚገኝ ተገልጿል።
ይሄ የጤና ቡድን ከተመሰረተ already 2011 ነው የተመሰረተው። ከተመሰረተ በኋላ ግን ወደ ክለብነት ካደገ በኋላ ጎን ለጎን ከስፖርቱ በመቀጠል በጎ አድራጎት ለምን አንሰራም በሚል ተነሳሽነት አንድ 3 ዓመት ሆኖታል። በእንደዚህ አይነት ሁኔታ በአመት ሁለት ጊዜ ይረዳል፣ አዲስ ዓመትና ፋሲካን።
ጤና ቡድን ኳስን ብቻ መሰረታዊ ነገር በማድረግ ሳይሆን የተመሰረት ነው። እኛም በጀርባችን በጎረቤቶቻችን የተለያዩ ዙሪያ ላይ የተቸገሩ፣ ቢያንስ በአገር ምክንያት በተለያዩ ምክንያት ላይ ሲሮጡ ሲደክሙ የነበሩ እንግዶቻችን፣ እንትኖቻችን፣ እናትና አባቶቻችንን፣ ጎረቤቶቻችንን እነዛን በጎ አድራጎት በማድረግና እነሱ መልካም በማድረግን ተመስርተን ይኸው እያደረግን ነው።
የኤሊው የጤና ስፖርት ማህበር አባላት የፊታችን እሁድ የሚከበረውን የትንሣኤ በዓልን ታሳቢ በማድረግ የማዕድ ማጋራት መርሃ ግብር አካሂደዋል።
Baga isiniin ga'e, amata amataan nu laffa'anii ilmoon isaanii rakkatin kan isaanii oolee agalu.
Mataa gurraachan ilkaan adiidhaan isin ga'e. Baga biyyi keenya biyya nagaa nuu ta'e. Baga Itoophiyaa nagaa nuu ta'e.
በሸገር ከተማ አስተዳደር በገላን ክፍለ ከተማ የሚገኘው የሲዳማ አዋሽ ኤሊው የጤና ስፖርት ቡድን 200 ለሚሆኑና በክፍለ ከተማው ስር ለሚገኙ የማህበረሰብ ክፍሎች ማዕድ አጋርቷል።
ምናልባት እዚህ የምናየው ወደ 200 አካባቢ ነው ዘይትና ዱቄት እንትን ያለው፣ ግን በየቤቱ ደግሞ ወረቀት እየዞርን ስንሰጣቸው ለማግኘት እነዛን ሰዎች ስንመጣ በጣም በደካማና አልጋ ላይ ያሉ፣ መምጣት የማይችሉ፣ መንቀሳቀስ የማይችሉ ሰዎች አሉ። እነሱንም ደግሞ መጠየቅ አጠቃላይ ወደ 315 ሺህ ብር አካባቢ ላይ ጨርሷል። ይህ ማህበር ከተለያዩ ባለሀብቶች አሰባስቦ ነው ማህበሩን በጎ አድራጎቱን የሚያደርገው።
የጤና ስፖርት ማህበሩ የኢትዮጵያውያን እሴት የሆነውን የመረዳዳት ባህልን ለማሳደግ በቀጣይ መሰል የበጎ አድራጎት ተግባራት ላይ የመሳተፍ እቅድ እንዳለውም ተነግሯል።
አሁን በኢትዮጵያ ላይ አሁን እየተደረገ ያለው የማዕድ ማጋራት still ነው የምናያቸው በ prime minister ኡ በኩል እየተደረጉ ያሉ መልካም ተሞክሮዎች ወርደው ምድር ላይ በተግባር እየታዩ ያሉ ይመስለኛል። አሁን ይሄንንም እኛም ስናደርግ እዛ ጋ የተደረገን ነገር ሲያይ ሰው እኛስ ለምን አናደርግም የሚል ነገር እየመጣ ስለሆነ፣ ከዚህ ደግሞ አሁን ይሄንንም ደግሞ በማየት ሌሎች ያላደረጉ፣ ይሄን ነገር ሊሰሩ ያላሰቡ ሰዎች አስበው በጣም ብዙ ነገር መስራት እንደሚቻል ያሳየ በጎ አድራጎት ነው።
ከጤና ቡድኑ ጋር በበጎ አድራጎት ስራው ላይ የተሳተፉ አጋሮችም ሌሎች ተቋማትን በጋራ በመስራት የመተጋገዝ ባህልን ማሳደግ እንደሚገባቸው ጠቁመዋል።
ሰዎች እኛን አይተው የእኛን ሞዴል ቢከተሉ ጥሩ ነው። ለምን ዛሬ በኪሳችን ካፌ ሄደን የምናጠፋውን ብር ዛሬ ለአንድ እናት የሆነ ነገር ብናደርግላት አመት በዓል ላይ ይመርቁናል ማለት ነው። እናቶች አባቶች ሲመርቁን ሀገራችንም ሰላም ይሆናል። ስለዚህ ያንን በማሰብ ያው መርዳታችንን ወደፊትም እንቀጥላለን ማለት ነው። ካለ ላይ እናካፍላለን።
ካለው ወቅታዊ ሁኔታ ጋርና ከሀገራችን ተጨባጭ ሁኔታ ጋር እንደዚህ የዕለት ጉርስ ላጡ መርዳቱ መደገፉ ተገቢ ነው። ማንም ሰው የኢትዮጵያ ሰው አዛኝ ነው። ስለዚህ ወደፊትም ሊቀጥልበት ራሳችን እስከምንችል ድረስ ሊቀጥልበትና ሊበረታታ የሚገባ ጉዳይ ነው።
በማዕድ ማጋራት መርሃ ግብሩ የሸገር ከተማ አስተዳደር ወጣቶችና ስፖርት ቢሮ ተወካይ ወይዘሮ ፋጡማ ጃፋር፣ የገላን ክፍለ ከተማ ወጣቶችና ስፖርት ቢሮ ኃላፊ ሲሳይ መርጋ፣ ባለሀብቶችና ጥሪ የተደረገላቸው እንግዶች ተገኝተዋል። በመርሃ ግብሩ የጤና ስፖርት ቡድኑ ለማዕድ ማጋራቱ ስራው ከፍተኛ አስተዋጽኦ ላደረጉ ግለሰቦችና ተቋማት ምስጋናና እውቅና ሰጥቷል።
ሁለት፣ ሶስት፣ ምንጊዜም እናመሰግናለን። መልካም በዓል።
ለሴት እግር ኳስ ተጫዋቾች የተሻለ ድጋፍ ቢደረግ በብሔራዊ ቡድን ደረጃ የተሻለ ውጤት ማስመዝገብ እንደሚቻል የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋች ትደግ ፍስሐ ተናገረች። የአትሌት ጥሩነሽ ዲባባ ማሰልጠኛ ማዕከል የእግር ኳስ የመጀመሪያ ዙር ሰልጣኝና ተመራቂ የሆነችው ትደግ ስለ እግር ኳስ ሕይወቷና ቀጣይ እቅዶቿን አስመልክታ ከሪፖርተራችን አዲስ የሺዋስ ጋር ቆይታ አድርጋለች። ከራስ አንደበት።
ስሜ ትደግ ፍስሐ ይባላል። ተወልጄ ያደግኩት አሰላ ከተማ ነው። ያው ኳስ የጀመርኩት አሰላ አረንጓዴ ስቴዲየም ፕሮጀክትና ጥሩነሽ አካዳሚ ነው። ጥሩነሽ አካዳሚ ለ4 ዓመት ቆይቻለሁ። እዚህ በቆየሁባቸው ጊዜያቶች በጣም መልካም ጊዜያቶችን አሳልፌያለሁ። እስከ ብሔራዊ ቡድን መመረጥና የተለያዩ ክለቦች የመግባት እድሎችን አግኝቻለሁ። ያው ብሔራዊ ቡድንም ተጫውቻለሁ። U17 ንም U20 ንም እና ዋናው team ም ለመጫወት በቅቻለሁ። ጥሩነሽ አካዳሚ በጣም ጥሩ ጊዜ ነው ያሳለፍነው። ጥሩ ጊዜም ነው የነበረን። ምክንያቱም እዚህ በምንሰራበት ጊዜ ከሌላ ቦታ በተሻለ የተለያዩ እድሎችን አግኝተናል። ከክለቦችም አልፎ ተርፎ ብሔራዊ ቡድን የመመረጥ እድሎችን አግኝተናል። ከጥሩነሽ ዲባባ ተመርጠን የሄድነው ድሬዳዋ ከነማ ነው። ድሬዳዋ ከነማ በጣም ጥሩ ጊዜ ያሳልፈናል። ከዛ ባለፈ ደግሞ አዲስ አበባ ከነማም፣ መቀሌ 70 እንደርታ፣ ባህር ዳር ከነማ እና አቃቂም ተጫውቼ አሳልፌያለሁ። በብሔራዊ ቡድን ደረጃ እዛም ጥሩ ጊዜ ነበረን። ያው እስከ best መሰለፍ ደርሰን ካሜሮንም ሄደን ኢትዮጵያ ላይ ቆንጆ ጎልም አግብቼ አዲስ አበባ ላይ ያው ከዛ ደርሶ መልስ ጨዋታ ላይ አንድ ጎል አለኝ። እግዚአብሔር ይመስገን U17 እያለን። አገርን ወክሎ መጫወት በጣም ደስ ይላል። በዛ ላይ ደግሞ ከአሰላ እንደመውጣቴና ከጥሩነሽ ዲባባ ደግሞ በጣም ጥሩ ጥሩ ስልጠና አግኝቼ በመውጣቴ የተሻለ እድሎችን እንዳገኝ አድርጎኛል። ጥሩ ጊዜ እንዳሳልፍም አድርጎኛል። በብሔራዊ ቡድንም ያሳለፍኳቸው ጥሩ ጊዜያቶች ናቸው። እጅግ በጣም ጥሩ ጊዜ ያሳለፍኳቸው የምልበት ጊዜ ድሬዳዋ ከነማ ነው። ጥሩ ጊዜ አሳልፌያለሁ ድሬዳዋ ከነማ የተሻለ ጊዜ ነበረኝ እዛ ከሁሉም በተሻለ። ሁሉም ጋር ያሳለፍኳቸው ጊዜያቶች ጥሩ ቢሆኑም ግን በይበልጥ አብላጫውን ቦታ የሚወስደው ድሬዳዋ ከነማ ነው። እግር ኳሳችን ብዙም አደገ ብዬ የምልበት ነገር የለም። ምክንያቱም በፊት ከነበረው የተሻለ ለውጥ አለ። ግን ለሴት ልጅ አሁንም ብዙ ነገር ያስፈልጋል። ሴት ልጅ በተፈጥሮ እገዛ ትፈልጋለች። እገዛ ካገኘች ከማንም በላይ ትሆናለች ሴት ልጅ እና ለሴቶች ቅድሚያ ተሰጥቶ በቃ የሚበረቱበትን ነገር የሚያስፈልጋቸው ነገር ቢደረግ የተሻለ ቦታ ይደርሳሉ ብዬ አስባለሁ። ከጀርባቸው አጋዥ ያስፈልጋቸዋል። ይህ እንደመሆኑ መጠን ደግሞ በማንኛውም ቦታ በስልጠናም ይሁን በማንኛውም ነገር ለሴት ልጅ መልካም እገዛ ቢኖር ጥሩ ነው፣ የተሻለ ቦታ ይደረሳል ብዬ አስባለሁ። እግር ኳስን ከሴትነት ጋር ብዙ አይነት ፈተና ሊገጥም ይችላል። ነገር ግን ያንን ጊዜያቶች መቋቋምና ማለፍ ይቻላል። ምንም የማይቻል ነገር የለም። ዋናው የራስ ጥንካሬ ነው። ሰው ለራሱ ጊዜ ሰጥቶ የተሻለ ነገር ከሰራ ጥሩ ጊዜያቶችን ያሳልፋል፣ ጥሩ ነገር ያመጣል። ዋናው የራስ ጥንካሬ ስለሆነ እኔ ለሴት እህቶች የምመክረው ነገር ማንኛውም ሴት ማንም ነገር ማድረግ ትችላለች። አይደለም ብሔራዊ ቡድን ከሀገርም ወጥታ መጫወት ትችላለች። ስለዚህ ጠንካራ መሆን ነው ዋናው።
አሰላ ወጣቶች ላይ ብዙ ቢሰራ ብዙ ውጤታማ ይሆናሉ ብዬ አስባለሁ። ግን ብዙም ጊዜ ተሰጥቷቸው በተለይ በኳሱ እየተሰራ ነው ብዬ አላስብም። የተሻለ ክፍያ፣ የተሻለ facility ቢሟላለት ያሰላ ልጅ በጣም በቃ የሚገርም ብቃት ያለው ነው። እውነት ለመናገር በጣም talented ነው። ምክንያቱም አየሩም ተፈጥሮም በብዙ ነገር ጠንካራ እንድትሆን ስለሚያደርግ እዚህ ላይ ደግሞ facility ዎች ሲሟሉ በሜዳም በክፍያም በሁሉ ነገር ሲሟላለት ወጣቱ ጥሩ የማይሆንበት ምንም አይነት ምክንያት የለም። እንግዲህ ያው ሁሉን ነገር ፈጻሚ እግዚአብሔር ነው። እግዚአብሔር ከፈቀደ በሚቀጥለው ዓመት የተሻለ ክለብና የተሻለ ነገር ሰርቼ ወደ ብሔራዊ ቡድን የመመለስ አቋሙ ኖሮኝ የተሻለ ነገር ሰርቼ እገባለሁ ብዬ አስባለሁ።
ከውጭ በእንግሊዝ ፕሪምየር ሊግ ቼልሲ ቶተናምን አሸነፈ። የሊጉ ተስተካካይ ጨዋታ በነበረው መርሃ ግብር ቼልሲ